ሰራዊቱ ለህገ መንግስቱ ሳይሆን ለገዢው ፓርቲና ለመንግስት ነው ኃላፊነቱን ሲወጣ የነበረና ቀረቤታውም ታዛዥነቱም ለመንግስትና ለገዢው ፓርቲ ነበር። ህገ መንግስቱን ወደ ጎን ይተዋል። ግን እንደሚነገረው ለህገ መንግስቱ የሚባሉ ነገሮች ሲነገር ነው ስንሰማ የነበረው ከለውጡ በፊት የነበረው። ከለውጡ በኋላ ግን በሁሉም ሁላችንም እንደምናውቀው በሀገራችን ላይ አገሪቷ ሪፎርም ውስጥ ነች፣ ለውጥ ውስጥ ነች። በመከላከያ ሰራዊትም በሁሉም ሰራዊት ይሄ ሪፎርም እየተተገበረ ነው ያለው። ከለውጡ በኋላ የሰራዊቱ አደረጃጀት ሰራዊቱ ለገዢው ፓርቲ ሳይሆን ለመንግስት ሳይሆን ታማኝነቱና ታዛዥነቱ ለህገ መንግስቱ መሆኑን ያረጋገጠ ሰራዊት መሆኑን አሁን አሁን እያየን ነው።
በእርግጥ የኢትዮጵያ መከላከያ ሰራዊት ከዚህ በፊት የነበረው የሰራዊቱ ሂደት ትንሽ ከኢትዮጵያ ሕዝብ ጋር የተቃቃረ ነበረ። ይህም የሆነው የአንድ ፓርቲ ምሽግ በመሆኑ ነው። ይህን ህገ መንግስታዊ ስርዓት ሳይሆን ህገ መንግስታዊ ስርዓት ውጪ ስልጣንን የሚያስጠብቅ ኃይል ጠባቂ ኃይል ሆኖ ነበር የተቀመጠው እና አሁን ይህ ሪፎርም አዲስ ሪፎርም በማካሄዱ አሁን ህዝባዊነትን የተላበሰ መልክ ይዞ በመገኘቱ የተሻለ ነው ብዬ አስባለሁ።
በተለይም በፖለቲከኞች ዘንድ በሌሎችም ወገኖች ዘንድ ካለው አሰራር፣ ካለው አድሎ፣ ካለው የብሔር ተዋጽኦ፣ እንግዲህ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። ህገ መንግስቱ የደነገገ ጉዳይ ነውና ከአደረጃጀቱ ጀምሮ ከድርጊቱ ጀምሮ የነበረው ተአማኒነቱ በጣም ጥርጣሬ ውስጥ ያስገባ ነበር ከዛ በፊት። አሁን ህዝቡም የተቀበለና ለውጡን ከተቀበሉ በኋላ ሪፎርም ካደረጉ በኋላ ህዝባዊ ታማኝነታቸውን ለህገ መንግስቱ ደግሞ ታማኝነታቸውን ያረጋገጡበት ሁኔታ በመኖሩ በዚህ መልኩ ነው የኔም ግንዛቤ የነበረው ማለት ይቻላል።
የኢትዮጵያ መከላከያ ሰራዊት ኢትዮጵያዊነትን አደረጃጀት ይዞ ሪፎርም ቢሰራ የተሻለ ነው። ለምን ቢባል ምደባ ልክ እንደ ህገ መንግስቱ በእንትን ላይ መሆን የለበትም፣ በዜግነት በብሔር ላይ መመስረት የለበትም። ከዚህ ተላቆ ሁሉንም ባሳተፈ መልክ በ merit መከላከያ ውስጥ በ merit ከኮታ መውጣት አለበት፣ ከክልል ኮታ መውጣት አለበት። አደረጃጀቱ ሪፎርሙ በዚህ አይነት ቢቃኝ የተሻለ ይሆናል የሚል እምነት አለኝ።